ጉራጌ፣ ቤኒሻንጉል hundu salaatuudhaaf deeme Anwaar Masjiiditti. Hundu boolla tokko keessatti yoo qabarame iyyuu laa ilaaha illallah irratti du'an hundi isaaniiti. Ati Oromoodha, ati Tigree, ati Silxee miti jedhamee kan kaafamu. Tole, ዛሬ የሚሞቱት፣ የሚታሰሩት፣ የሚገደሉት ሰዎች ኦሮሞ፣ ትግሬ፣ ስልጤ፣ ጉራጌ ተብሎ አይደለም የሚቀሰቀሱት። ሁሉም አንድ ጉድጓድ ይገባሉ። በአላህ ፊት ስቆሙ፣ በጌታቸው ፊት ስቀርቡ በላኢላሃ ኢለላህ ነው የሚቀሰቀሱት። እችን እንዳትረሱ። ስለዚህ ላኢላሃ ኢለላህ አስተሳስሮናልና የትም ቦታ ላይ በመስጂድ መጣ፣ በእምነታችን መጣ፣ አሁንም አንገታችን እንሰጣለን። ወደ ኋላ እንዳትሉ፣ እስከ መጨረሻ እንታገላለን። ሞተን ሞተን አንድ ሰው ለምን አይቀርም? ለምን አይቀርም? ፓርላማ ውስጥ ያሉት ሰዎች እስኪቀሩ ድረስ እንሞታታለን። ፓርላማ ውስጥ ያሉት ሙስሊሞች እስኪቀሩ ድረስ እኛ እንታሰራለን። እኛን ጨርሶ ደግሞ እዛ ያሉትን አውጥቶ ማሰር ይችላሉ። ስለዚህ አላህ ይጠብቃችሁ። አላህ ዲኑን የበላይ ያደርግ። ሁላችሁም እወዳችኋለሁ። አላህ ያክብርልን። ድምፃችሁ ማሰማት እንዳትረሱ። የራሳችሁን አስተዋጽኦ አድርጉ። መልፈስፈስ አይደለም። ቀጥ ብለህ ቁም። ለእምነትህ ነው። እምነት አይነካልክ እንጂ ሌላ ነገር አይደለም። ስለዚህ አይ ፍልስጤም ሄጄ ቢሆን እንዲህ ቢሆን እዛ ቢሆን ስንል የነበረው ቤትህ መጥቷል፣ ሀገር ገብቶላል፣ ክፍለ ሀገር አለ። ሙትለት ለሱ። እሺ፣ አላህ ለሞቱት ሸሂድ ለሆኑት አላህ ይዘንላቸው። አላህ ጀነተል ፊርዶስ አደርጋቸው። ከቀብር ፈተና ከቀብር ጥያቄ አላህ ስብሐነሁ ወተዓላ ነጃ ይበላቸው። ለእኔ ብለህ፣ ለእኔ ስትሰግድ፣ ለእኔ ስትጎባድድ፣ እኔን እየለመንከኝ፣ እኔህን አመስግነኝ ለእኔ ሰግደህ ስትወጣ ሞትክ። ለእኔ ነው፣ በእኔ መንገድ ላይ ነው ሞትኩ አላህ ይበላቸው። Warra dhaqee achitti du'e, karaa koo duute, osoo naa sagaddu, osoo naa gugguuftu, osoo na kadhattu, osoo na malee nama biraan sodaanne duute jedhe Rabbiin subhaanahu wa ta'ala. أهلا وسهلا. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون ከተባሉ አላህ ያደርጋቸው። እነዛ إن الذين ያሉ ሰዎች قالوا ربنا الله ጌታችን አላህ ስብሓነሁ ወተዓላ ነው ብሎ ለሱ ለወጡ ሰዎች፣ ثم استقاموا በዛ ላይ ቀጥ ብሎ የቆሙት፣ መስጂድ ሄዱ እንደ ሴት ቤት ያልሰገዱ፣ رجال لا تلهيهم تجارة ولا بيع عن ذكر الله እነዛ አላህ ያሞገሳቸው ወንዶች ከአላህ ስብሓነሁ ወተዓላ ዝክር አላህን ከማውሳትና ለአላህ ከመስገድ እነዛ ያልቦዘኑ የሆኑት ሪጃሎች እዛ መስጂድ የሞቱት تتنزل عليهم الملائكة መላኢካዎች በሞቱ ጊዜ ቀብራቸው ላይ መጥቶ ألا تخافوا ولا تحزنوا ከተባሉት አላህ ያደርጋቸው። አትፍሩ፣ አትዘኑ። የምትሄዱበት ቦታ የሚያስፈራ አይደለም። ከጌታችሁ ትገናኛላችሁ። ለጀነት ናችሁ። ደግሞ አትፍሩ። ይህም ብቻም አይደለም፣ ትተህ የመጣከው ቤተሰቦችን፣ ትተህ ልጆችን፣ ትተህ የመጣህን ቤትህን አላህ ስብሓነሁ ወተዓላ ለነሱ ቀሪ ነውና አትዘን ይላሉ እኮ መላኢካዎች ለነሱ። ወአብሽሩ ደግሞ የምትሄዱበት ቦታ እኮ የሚያስፈራችሁ ቦታ አይደለም። በርቱ፣ እናብስራችሁ بالجنة التي كنتم توعدون አላህ ቃል በገባላችሁ ጀነት አብሽሩ ልናበስራችሁ መተናል ይላሉ እኮ መላኢካዎች ለነሱ። ይጣሉባቸዋል እኮ መላኢካዎቹ። አብሽር፣ የምትሄድበት እኮ ጀነት ነው፣ ቃል የተገባልህ ጀነት እየሄድክ ነው ነው የሚባለው። ይሄ ብቻ ነው ታዲያ? ቅያ ማለትም እኮ አላህ ስብሓነሁ ወተዓላ ያ አየቱሃ ነፍሱል ሙጥመኢና መላኢካዎች የሚያናግሩ ብቻ አይደለም እኮ፣ ምእሙን የሆነ በእምነቱ ላይ ቀጥ ብሎ የሞተ፣ ለእምነቱ ስታገለ ሞተ፣ በቤቱ የተገደለ፣ በሐቁ ላይ የሞተ መላኢካዎች ብቻ ተናግሮ ወይ ደግሞ መላኢካዎች አናግሮት ብቻ አይደለም። ጌታ ዐዘ ወጀላ አላህ ስብሓነሁ ወተዓላ መጥቶ ምን ይለዋል? ያ አየቱሃ ነፍሱ ብሎ ያናግራታል እኮ። ሙጥመኢና አንቺ የተረጋጋሽ ነፍስ ወይ እርጅዒ ተመለሺ ኢላ ረቢኪ ወደ ጌታሽ ራድየተን መርድያ ተወደሽ የተወደድሽ ሆነሽ ተመለሽ ይላታል እኮ። فادخلي في عبادي ይለዋል አላህ سبحانه وتعالى። እነዛ ወደ ባራዎቼ ሄደሽ ግቢ፣ وادخلي جنتي፣ ባራዎቼ ጋ ስልሽ ደግሞ መጥፎ ቦታ አይደለም፣ ጀነት ውስጥ ሄደሽ እነሱ ጋር ድረሽ ይላታል እኮ አላህ سبحانه وتعالى። ስለዚህ አላህ እንደዚህ ከሚባሉት ያደርጋቸው። وبارك الله فيكم። ድንገት ላስገባችሁ ጊዜ ሰዓት ስለማይበቃኝ ይሄን ካልኩኝ በቂ ነው። የላካችሁ መግባት የፈለጋችሁ አፉ በሉኝ እላችኋለሁ። አላህ سبحانه وتعالى በሱ መንገድ የሚሞቱ፣ በሙሉ ልብ ጌታውን ሲያመልክ፣ ቀጥ ባለ መንገድ ላይ አቋሙን አስተካክሎ ለአላህ ስገዛ ከሚሞቱት አላህ ያድርገን። ሰው ለሰው እየሰገደ፣ ሰው ለሰይጣን እየሰገደ፣ ሰው ለማይሆን ቦታ እየሰረቀ፣ ዝሙት እየሰራ ይሞታል። በአላህ መንገድ መሞት ምንም የሚያስፈራ እንትን የለውም እና አላህ በእሱ መንገድ የሚሞቱት አላህ ያደርገን። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሐበኩም ፊላህ። አሰላማ።